የፍቅር ግንኙነት ለመጀመር አቅደህ ሊሆን ይችላል። ወይም ደግሞ ገና በመጀመሪያዎቹ የፍቅር ወራቶች ውስጥ ልትሆን ትችላለህ። አሊያም አሁን የምንነጋገርበትን ሐሳብ በመሳሳት የፍቅር ግንኙነትህ ተቋርጦ ሊሆን ይችላል። ቢሆንም ግን ጊዜ ስላለ አሁንም ልታስተካክለው ትችላለህ። እነዚህን አሁን የምንነጋገርባቸውን ነገሮች ተግባር ላይ ብታውላቸው በሕይወትህ ሁሉ ይጠቅምሃል። በተለይ ደግሞ የፍቅር ግንኙነትን ለመመስረትና የፍቅር ግንኙነትን ዘለቄታዊ ለማድረግ ሳትጎዳ ቀድመህ ማወቅ ያለብህ ጥንቃቄዎችን እንመለከታቸዋለን። እንግዲህ ለሴት ልጅ መናገር ከሌለብን ነገሮችና መጠንቀቅ ያለብን፣ በተለይ ደግሞ የፍቅር ግንኙነትን ለመመስረት ስናስብ በጣም ማወቅ ያሉብንና ልንጠነቀቅባቸው የሚገቡ ነገሮች አሉ። ታዲያ የምትፈልገውን አይነት ውበት፣ የምትፈልገውን አይነት ሴት መርጠህ የራስ ማድረግ ትችላለህ። ይህን ማድረግ የምትችለው ደግሞ ራስህ ጥበብን የተሞላ ሰው ስትሆን ብቻ ነው ማለት ነው። ያለበለዚያ ግን ደካማ ሰው ትሆናለህ፣ ላትመረጥ ትችላለህ ማለት ነው። ምክንያቱም ጥበበኛና ጠንካራ የሆነ ወንድ በዚህ ዘመንም ሴቶችን ስለሚገዛ ነው። በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ርዕስ ተመልሰን መጥተናል። እንግዲህ ቻናላችንን subscribe እንዲሁም አጠገቡ ያለችውን የደወል ምልክት በመጫን ቪዲዮአችንን ደግሞ like በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። ብዙ ወንዶች ከራሳቸው ማህበራዊ የህይወት ቀውስ የተነሳ የፍቅር ግንኙነትን ለመጀመር ሲነሳሱ እናያለን። እንዲሁም ደግሞ የማይጠቅማቸውን ጊዜያቸውን የሚያቃጥሉበትን relation ወደ መመስረት ደረጃ ሲደርሱ እናያለን። ታዲያ አሁን የምንነጋገራቸው ነገሮች ቀድማችሁ ማወቅ አለባችሁ። በተለይ ደግሞ ወደ ፍቅር ግንኙነት ከመግባታችሁ በፊት ማወቃችሁ እጅግ በጣም ሊጠቅማችሁ ስለሚችል ነው። የምናወራቸውን ነገሮች በጭራሽ ለሴት ልጅ አስቀድመህ መናገር የለብህም። Even በፍቅር ግንኙነት ውስጥ እንኳ ብትሆኑ ምናልባት ይህን ነገር ከተናገርክ የሆነ መጥፎ ቀን በህይወታችሁ ወይም ደግሞ በፍቅር ግንኙነታችሁ ሲከሰት እንደ አንድ ደካማ ጎን አድርጋ ልትጠቀምብህ ስለምትችል ነው ማለት ነው። ስለዚህ ምንድነው መናገር የሌለብህ ነገሮች ብለን ካልን በጣም አስፈላጊ ነገር መሆኑ ከዚህ በፊት ብቸኛ እንደነበርክ ፈጽሞ ለሴት ልጅ መናገር የለብህም። ይህን ስል ምን ማለቴ ነው? ምናልባት የፍቅር አጋር ልትኖርህ ትችላለች። ከዚህ በፊት መስርተህ ላይሆን ይችላል። ያን የፍቅር ግንኙነት የመሰረትከው ከብቸኝነት የተነሳ እንደሆነ ዛሬ ብትነግራት ወይ ደግሞ ወዳጆች እንደሌሉ፣ ጓደኞች እንደሌሉ፣ ብቸኛ እንደሆንክ ከዚህ ምክንያት የተነሳ ከእሷ ጋር የፍቅር ግንኙነት እንደጀመርክ ብትነግራት ሴት ልጅ የሆነ ቀን ጠብቃ ትንቃለች ማለት ነው። ምክንያቱም አንተ ምንም እንደሌለህ አድርጋ ልትቆጥር ትችላለች ማለት ነው። ስለዚህ ወዳጅ ምን ማድረግ አለብህ? አንተ ብቸኝነትን መቀበል መፍራት የለብህም። ካልሆነ ግን አሁን የጀመርከው relation ወደ ማትፈልገው አይነት ደረጃ ውስጥ ሊከትህ ይችላል ማለት ነው። ያ ደግሞ ህይወትህን ሊያመሰቃቅለው ሁሉ ይችላል ማለት ነው። ስለዚህ ብቻህን መሆንን ለሴት ልጅ አትንገራት። ምክንያቱም በቃ ራስን መደበቅ ድብቅ ብትሆን የተሻለ ይሆናል ማለት ነው። ብቸኝነትን ፈርተህ ደግሞ ተነስተህ ወደማትፈልገው የፍቅር ግንኙነት ውስጥ ግባ እያልኩ አይደለም። ተነስተህ ሱስ ውስጥ ተደበቅ እያልኩ አይደለም። ተነስተህ ከማህበረሰቡ ተገለል እያልኩኝ አይደለም። በተለይ ደግሞ የፍቅር ግንኙነት ላይ ብዙ ነገሮች sensitive ስለሆኑ ነው አሁን የምናወራቸው። ብቻ መሆንን ከዚህ ቀደም ከሰዎች ጋር relation እንደሌለ ብቸኛ እንደሆንክ አድርገህ የምትነግራት ከሆነ ሴት ልጅ ከሆነ ጊዜ በኋላ አንተን ወደ መናቁ ደረጃ ታሳድገዋለች ማለት ነው። ስለዚህ ብቻ መሆንን መፍራት ፈጽሞ የለብህም። ይሄን ነገር ደግሞ አውጥተህ አትናገር። በተለይ ደግሞ ከሴት ጋር ስትሆን ከእርሷ ጋር የመሆን ህይወት ላይ ለውጥ ማምጣት መቻል አለበት። ለውጥ ካላመጣ ደግሞ ያን የፍቅር ግንኙነት ወይም ደግሞ ያን relation ማቆም ይገባሃል ማለት ነው። ምክንያቱም አንድ ሰው የሚኖረው ለራሱ ሊኖር እንጂ ሌሎችን ለማኖር አይደለም፣ ወይም ደግሞ አኗኗሪ ሊሆን ስላልሆነ ማለት ነው። ሌላኛው እንግዲህ መናገር ከሌለብህና መቆጠብ ያለብህ ነገር ያለፈው ህይወትህን ፈጽሞ መናገር የለብህም። አንድ ፈላስፋ ምን ይላል መሰላችሁ? ያለፈ ነገሮች ናቸው አሁንም መጥተው ህይወታችንን የሚበጠብጡት። ስለዚህ ምን ማድረግ አለብን? ያለፈው ህይወትህን ያሳለፍካቸውን ነገሮች ለራስህ ብቻ ጠብቃቸው ይለናል። ምክንያቱ ደግሞ ያንተ የህይወት ታሪክ ላንተ ብቻ ነው። ምክንያቱም የሌሎች ሰዎች ስላልሆነ ለሰዎች ወይም ደግሞ በተለይም ከዚህ ለሰዎች ከምንላቸው በተለይ ለሴት ልጅ ነግረ እንዲፈርዱብህ መፍቀድ የለብህም ማለት ነው። ይህ ምንን ያሳያል መሰለህ? በኋላ ላይ ለምትመሰርተው የፍቅር ግንኙነት የሆነ እንከን እንኳን ቢፈጠር ያለፈው ህይወትህን ወይም ደግሞ የቀደመው ባዮግራፊህን እያነሳች ግንኙነታችሁን ወይም ደግሞ የፍቅር ግንኙነታችሁን እንዲሻክር ሊያደርገው ስለሚችል ነው። ቀጥለናል ውድ ተመልካቾቼ። እንግዲህ ሌላኛው እንግዲህ መናገር ከሌለብህ ነገር ወይም ደግሞ ራስህ ብቻ ልትይዘው የሚገባው ነገር ለራስህ ትክክለኛ ሰው መሆንን ማረጋገጥ አለብህ ማለት ነው። ይህንን ስንል ታዲያ እኔ ትክክለኛ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ከማለትህ በዘለለ ለራስህ ትክክለኛ አስተሳሰብ ልትሰጠው ይገባል ማለት ነው። ምክንያቱም ስለ ሌሎች እያሰብክና እየተጨነቅ ብዙ መባከን እንደሌለብህ እንድታውቅ ልታስረዳት ይገባል ማለት ነው። እንደዚህ አይነቱ ልምምድ ደግሞ ለራስህ ትክክለኛ ማንነት ወይም ደግሞ ትክክለኛ አስተሳሰብ የማትሰጥ ከሆነ የማትፈልገውን ነገር በግድ ወደ ማድረግ ደረጃ ያሸጋግርሃል ማለት ነው። ይሄ ደግሞ አንተኑኑ ነው መልሶ የሚጎዳው። ስለዚህ አይሆንም ማለትን መልመድ እጅግ በጣም አስፈላጊ ነው ማለት ነው። እንግዲህ ብዙ ሰዎች የሚስቱት እዚህ ላይ ነው። ሁሉንም ነገር በዚህ ሰዓት እንገናኝ ትልሃለች፣ አዎ በዛ ሰዓት ትገኛለህ። እንደዚህ አይነት ልብስ ስጦታ ግዛልኝ ትልሃለች፣ ትገዛላታለህ። በቃ ሁሉን ነገር እሷ እንደፈለገችው ልትመራ ትችላለች ማለት ነው። በሚጠቅምህ ነገር ላይ ብቻ ትኩረት እንድታደርግ ነው የማሳስብ ዛሬ። ምክንያቱም ደግሞ ለምን መሰለህ፣ ወንድ ልጅ ወይም ደግሞ የሰው ልጅ በሚጠቅመው ነገር ላይ ብቻ ትኩረት ቢያደርግ አስፈላጊ ይሆናል ማለት ነው። Unless ወይም ደግሞ ከዛ በዘለለ ግን እድሜውና ጊዜውን ወደ ማባከኑ ደረጃ ይሄዳል ማለት ነው። በተለይ ደግሞ ወደ relation ስትገቡ እነዚህ ነገሮች ላይ ጥንቃቄ ማድረግ አስፈላጊ ይሆናል ማለት ነው። ለራስህ ትክክለኛ መሆንን ማወቅ አለብህ ማለት ነው። ይህን የግድ ለሷ ልትናገረው አይገባም። በራስህ personality develop ልታደርገው ወይም ደግሞ ልታሳድገው የሚገባ ጉዳይ ስለሆነ ነው። ሌላው እንግዲህ ማወቅ ያለብህ ነገር የአእምሮ ጤንነትን መጠበቅ አስፈላጊ ነው ማለት ነው። በተለይ ጥበበኛና ጠንካራ የሆንክ ወንድ ለመሆን የምታስብ ከሆነ፣ ቅርብ ጊዜ ትዝ ይላችሁ እንደሆነ በኢትዮጵያ ላይ የአእምሮ ህሙማን መጠን በጣም እየጨመረ መምጣቱ ተዘግቦ ነበረ። ከነዚህ የአእምሮ ህሙማን መካከል ደግሞ በተለይ ወንዶች ደግሞ እንደሚበዙ ነው እንግዲህ ጥናቱ ያመላከተው። ታዲያ አንዲት ሴት ጎዳችኝ ብለህ የአእምሮ ሰላምህን፣ ጤናህን የምትበድል ከሆነ፣ እርሷን ለማስደሰት ብለህ አእምሮህን የምትረብሽ ከሆነ ልትጎዳ ትችላለህ። ይሄ ደግሞ ወደ ምን ሊያመራህ ይችላል ማለት ነው? የአእምሮ ጤና መታወክን ሊያመጣብህ ይችላል። ስለዚህ ወዳጄ ልምከርህ፣ የአእምሮ ጤናህንና ሰላምህን በእጅጉ ልትጠብቀው ይገባል ማለት ነው። ለምን ብትለኝ ትልቁ ሀብት ጤንነትህ ስለሆነ። ስለዚህ የአእምሮ ሰላምህን ማንም እንዲበጠበጠው እንዲረብሸው መፍቀድ የለብህም። ምክንያቱም አለመጎዳትም አለመናደድም እጅ ላይ ስላለ ደስተኛ ሰው መሆነ መቀጠል የምትችል ሰው ነህ፣ ሙሉ ሰው ነህ። ስለዚህ የአእምሮ ጤንነትህን ልትጠብቀው ይገባል። ምክንያቱም የጀመራችሁት relation መካከል የሆነች እንከን ስትፈጠር በቃ አንቺ ሰላሜን አሳጣሽኝ፣ ላንቺ ብዬ እንደዚህ ሆንኩኝ ማለቱ አለ አይደለ፣ ተጎዳው፣ ተናደድኩ ማለቱ መጨረሻ ላይ ምን ይዞ ነው የሚመጣው? ወደ አንተው ነው ነገሮቹን ይዞ የሚመጣው ማለት ነው። አንተ ነው የምትጎዳው። የአንተ መጎዳት ደግሞ ንዴት ሊሆን ይችላል፣ ሰላምህን ማጣት ይሆናል። ከዚያ ላይ ደግሞ የአእምሮ ወይም ደግሞ የጤና መታወክ ሊገጥምህ ይችላል ማለት ነው። ስለዚህ በተቻለህ መጠን ጤንነትህን መጠበቅ አለብህ። ከዚሁ ጋር ተያይዞ እንግዲህ ሌላም ነገር ልጨምርላችሁ፣ ከጓደኞችህና ከቤተሰቦች ጋር ያለህን ግንኙነት ደግሞ የጠበቀ ማድረግ አስፈላጊ ይሆናል ማለት ነው።
አስተዋይ ወንድ ከሆንክ። ለምን ብትል ጓደኛና ቤተሰብ ልክ እንደ አፈር ናቸው ይባላል። አንተ ደግሞ ዘር ነህ። ይሄ ዘር ጥሩ አፈር ላይ ከወደቀ በደንብ ይበቅላል። በኋላም አድጎ ብዙ ፍሬን መልሶ ሊሰጠን ይችላል። መጥፎ አፈር ላይ ከወደቀ ግን መብቀልም ፍሬ ማፍራቱንም አያሳየንም ማለት ነው። ስለዚህ በሚገጥሙ ወይም ደግሞ ከሚወዱ ጓደኞችና ቤተሰብህ ጋር ጥሩ የሆነ ግንኙነት ሊኖርህ ይገባል ማለት ነው። ሁሌም አንድ ነገር ልብ በል፣ ከምትንቅህ ሴት ፈጽሞ ተጠበቅ። በኋላ ላይ ምን ይዞብህ ሊመጣ ይችላል መሰለህ? ቁጭት ውስጥ እንድትገባ ሊያደርግህ ስለሚችል በተቻለህ መጠን personality ህን ልትጠብቀው ይገባል ማለት ነው። ምክንያቱም እኛ ወንዶች ብዙ ጊዜ ከሴቶች ክብርን ማግኘት ስለምንፈልግ ነው። ይህን ነገር ግን ካላደረገች ፈጽሞ ያንተ ልትሆን አትችልም ማለት ነው። ምክንያቱም respect ከሌላት፣ የማታከብር ከሆነ፣ ከዚያም አልፎ ለጓደኞችና ለቤተሰቦች ቦታ የማትሰጥ ሴት ከሆነች ከእንደዚች አይነቱ ሴት ቶሎ መራቅ አለብህ ማለት ነው። ምክንያቱም ለእነርሱ ያልተኛች ለአንተ ልትተኛ ስለማትችል ማለት ነው። እነዚህን ነገሮች ተግባራዊ ካደረጋችሁ ታዲያ እንግዲህ ውድ ተመልካቾች በህይወታችሁ ለውጥን ታመጡበታላችሁ ብዬ ተስፋ አደርጋለሁ። የዛሬው መልእክታችን ይህን ይመስል ነበረ። ስለተከታተላችሁን አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ቻው።